ነገር ልጇ ወደ ዩኒቨርሲቲ የመግቢያ ፈተና ልትቀመጥ ጥቂት ቀናት ቀርቷታል። ባልፈልገውም ባልስማማበትም ካልክ የግድ እቀበለዋለሁ። ነገር ግን በእኛ ምክንያት ልጃችን መጎዳት የለባትምና የአንድ ወር ጊዜ ያህል እንታገስ አለችው። እርሱም አሰበና ጥሩ፣ አንድ ወር መታገስ አያቅተኝም፣ ነገር ግን በዚህ አንድ ወር ውስጥ ሽማግሌ መላክ ምክንያቱም መጠየቅ የለም፣ ስለ ፍቺው ማናችንም ምንም ነገር ማንሳት የለብንም፣ በዚህ ቃል ግቢ አላት። እርሷም እስማማለሁ፣ ግን አንተም የምነግርህን ለመፈጸም ከተስማማህ ነው። ታዲያ በዚህ አንድ ወር ጠዋት ጠዋት ከእንቅልፌ ስነሳ፣ ማታ ማታም ወደ አልጋዬ ስሄድ ያኔ የሰርጋችን ዕለት አቅፈህ እንደወሰድከኝ አድርገህ አቅፈህ ትወስደኛለህ ስትል ጠየቀችው። ነገሩ ያልጠበቀውና ያልተለመደ አይነት ቢሆንበትም ቀላልና ሊያደርገው የሚችል ስለሆነ እሺ ብሎ ቃል ገባላት። አንድ ወር ተጀመረ። ጠዋት ጠዋት ከእንቅልፏ ስትነሳ አቅፎ ከፍ አድርጎ ወደ በረንዳ ወደ አልጋው ይወስዳታል። ስለ ፍቹ አይነጋገሩም። እየዋለ እያደር ሲሄድ የሰውነቷ ጠረን፣ የምትቸው ልብሶቿ፣ የዓይኖቿና የፀጉሯ ሁኔታ፣ የገላዋ ልስላሴና የአካሏ ቅርጽ እየሳቡት መጡ። በየቀኑ እያቀፈ ሲያመጣትና ሲያስገባት ሰውነቷ እየቀለለው ለእርሱም እርሷን አቅፎ መሸከሙ አንዳች እንግዳ እየሆነ የደስታ ስሜት እየፈጠረለት መጣ። ከራሱም ጋር ሙግት ጀመረ። ለምንድን ነው እንፋታ ያልኳት? አሁን የሚስማማኝን ስሜት ያህል ስሜት ከአዲሷ ወዳጄ ጋር ለምን አይሰማኝም? ለምንስ ነበር ይህንን ነገር እንዳደርገው ቃል ያስገባች? ይህን የመሰለውን ገላዋን፣ እንዲህ የሚማርከው ጠረኗን፣ እንዲህ የሚያስደስተውን ፈገግታዋን፣ እንዲህ የተዘናፈለውን ፀጉሯን፣ እንዲህ ልዩ የሆነውን አካሏን እንዴት እስከ ዛሬ አላስተዋልኩትም? እርሷ ናት ከኔ ጋር የነበረችው ወይስ እኔም ከእርሷ ጋር ነበርኩ? የወሩ መጨረሻ እንደደረሰ መሆኑን ሲያውቅ ከእርሷ መለየቱ ጨነቀው። እንዲያውም ይህ ሁኔታ የፈጠረበትን እንግዳ ስሜት እየወደደው መጣ። ነግቶና መሽቶ እርሷን አቅፏት እስከሚወስዳት በጉጉት መጠበቅ ጀመረ። በሌላም በኩል ደግሞ በዚህ ድርጊቷ በውስጡ ያሳደረችበትን ስሜት እያሰበ ያደንቃትም ጀመር። ብልህነቷን፣ አስተዋይነቷንና በቀላል ድርጊት ቀልቡን ልትገዛው መቻሏን ሲያስበው ምን አይነት አስገራሚ ሴት ናት ይላል። ወሩ ሊያልቅ 2 ቀን ሲቀረው የመፋታቱን ሐሳብ በውስጡ መረመረው። ነገር ግን አላገኘውም። በዚህ ሁኔታ መፋታቱ ደግሞ ለሕይወቱ የማይፈታ እንቆቅልሽ እንደሚሆንበት እያሰበ ተጨነቀ። በሌላ በኩል ደግሞ በዚህ አንድ ወር ውስጥ ፍችን በተመለከተ ላለመነጋገር ቃል ተግባብተዋልና እንዴት አድርጎ ይናገር? በደስታ ስሜት አቅፎ ካልጋዋ እንደወሰዳት ሁሉ ማታ ወደ አልጋዋ መለሳት። ከበፊቱ እጅግ በጣም ቀለለችው፣ አሳዘነችውም። በወሩ መጨረሻ ወደ አዲሲቷ ወዳጁ ዘንድ ይሄድና የፍቺውን ሐሳብ ሰርዤዋለሁ። የሌለ መስሎኝ ነበር። እኛ ግን ለካስ ፍቅር አላጣንም። ያጣነው ሁለት ነገሮች ብቻ ነው፣ መነጋገርና መቀራረብ። ለዚህም ያደረሰን አለመቀራረባችንና አለመነጋገራችን ብቻ ነው። አሁን ግን መነጋገር ባንችል እንኳን መቀራረብ ግን ችለናል። ዛሬ ደግሞ መነጋገር እንችላለን። ስለዚህ ሌላ የሚሆንሽን ፈልጊ አላት። ሴትየዋ ተናደደችና በጥፊ መታችው። ካጠገቧ የነበረውንም ውሃ ቸለሰችበት። ይሄ ለብዙ ኃጢአቴ የተከፈለ ቅጣት ነው እያለ ወጥቶ ሄደ። ከዚያም ወደ አበባ መሸጫ ሱቅ ውስጥ ገባ። ያኔ ሲጋቡ የገዛላትን አይነት አበባ ገዝቶ ወደ ቤቱ ከነፈ። ጓደኛዬ ትዳር ማለት አግብተው የሚኖሩት ሳይሆን ነው ያለው እውነቱን ነው። ትዳር እንደ 12ኛ ክፍል ፈተና አንድ ጊዜ አልፈውት ሰርተፊኬቱን የሚሰቅሉት አይደለም ያለው እውነቱን ነው። ትዳርና ተክል እንክብካቤ ይፈልጋሉ። እንዲሁ ቢያድጉ ይደጉ ተብለው የሚተዉ ነገሮች አይደሉም። ልክ እዚህ ሀገር ችግኝ የመኮትኮት፣ የማጠጣት፣ የመንከባከብና የማሳደግ እንጂ የመትከል ችግር እንደሌለብን ሁሉ እኛም ጋር የመጋባት ችግር የለም። ፍቅር ግን ማግባትን ብቻ ሳይሆን ማጠጣትን፣ መኮትኮትን፣ ማረምን፣ ከብት እንዳያበላሸው አጥር ማጠርን፣ በየጊዜው ማዳበሪያ መጨመርን ጭምር ይፈልጋል። በእርግጥ በድሉ የሚበቅል ዛፍ እንዳለ ሁሉ በድሉ የሚኖር ትዳርም ይኖር ይሆናል። ይህ ግን ሕይወትን ለራስ ጥረት ሳይሆን ለአጋጣሚዎች ብቻ አሳልፎ መስጠት ነው ያለው እውነቱን ነው። እኔ ያልሰማሁት።
እንጂ እርሱስ ተናግሮ ነበር። መኪናውን አቆመና ወደ ግቢ ውስጥ ገባ። በረንዳ ላይ ጠብቆ የነበረችው ባለቤቱ የለችም። በሩንም አንኳኳ። የሚከፍት ግን አልነበረም። ደግሞ ሲያንኳኳ ገርበብ ብሎ የተዘጋው በር በራሱ ጊዜ ተከፈተ። ባለቤቱ ግን በዚች በወሩ 30ኛ ቀን ሳሎንም የለችም። እየተገረመም ግራ እየተጋባም ወደ መኝታ ቤቱ ዘለቀ። አልጋው ላይ ፈገግ እንዳለች ጋደም ብላለች። አበባውን እንደያዘ ጠጋ አለና በእጁ ጉንጯን ነካው። ቀዝቅዟል። የመጨረሻው ቀን ነው። ይህችን ቀን ማየት አልፈለገም። ለልጄ ስል እስከ ዛሬ ታግሻለሁ፣ በቃኝ የሚል ጽሑፍ ራስጌዋ ላይ አገኘ። እርሷ ፍቺውን አትፈልገውም። ስለዚህ ሳትፋታ ሞተች። በእርሱ ውስጥ የነበረውን የሀሳብ ለውጥ አላወቀም።
በጣም የሚያሳዝን ታሪክ ነው ማለት ነው። እንግዲህ እውነተኛ ታሪክ ነው። በጣም ነው የሚገርመው። አንዳንድ ጊዜ የሰው ስሜት የሰው ፍላጎት ይሄ ነው ብሎ የማያዝ ነገር ማለት ነው። የራሱ ፍላጎት አንድ ሴት ያገባትና መጨረሻ ላይ ደግሞ ከትዳር ውጭ ካለች ለሌላ ሴት ራሱን እንትን ያደርጋል ማለት ነው። በጣም ከባድ ነው። በጣም የሚያሳዝን ታሪክ ነው እንዳዳመጣችሁት። እውነት በጣም የሚያሳዝን ታሪክ ነው ማለት ነው። ብቻ የሰው ልጅ ፍላጎት አያልቅም። በጣም ነው የሚገርመው። ይሄ እውነተኛ ታሪክ ነው ይሄ ማለት ነው። እንግዲህ በጣም የሚያሳዝን ታሪክ ነው። የሚቀጥለውን ደግሞ በጣም የሚያሳዝናል። በነገራችን ላይ በጣም የሚያሳዝን ታሪክ ነው። እንዳዳመጣችሁት ከሆነ እኔ በጣም ነው የተሰማኝ። ብቻ አንዳንድ ጊዜ ሰዎችን የማይሆን ነገር ውስጥ እንከታለን ማለት ነው። እንግዲህ እሷ እንደዚህ አድርጓት ወይ ከዚህ ያልሆነ ወይ ከዛ ያልሆነ እሱም ተንጠልጥሎ ቀረ ማለት ነው። አንዳንድ ጊዜ ወንዶች ምን እንደሚፈልጉት ራሱ ፍላጎታቸው ራሱ ግራ ነው የሚያጋባ ማለት ነው። በጣም ነው የሚያሳዝነው። አንዳንድ ጊዜ የምናደርጋቸው ነገር ቆም ብለን ካላሰብን ብቻ ፈጣሪ መስተዋሉን ይስጠን። በጣም ነው የሚያሳዝን ታሪክ ነው። ውድ ቤተሰብ ሰላም ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አድርጋለሁ። እንዴት ናችሁልኝ? ደህና ናችሁ ወይ? አለሁ እኔ ፈጣሪ የተመሰገነ ይሁን። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። እንዴት ናችሁልኝ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ እዚህ የመጣሁት ቪዲዮ በጣም የሚያሳዝን እውነተኛ ታሪክ ነው ማለት ነው። በጣም ነው የሚያሳዝነው። አንዳንድ ጊዜ የምናደርጋቸው ነገር አናቅም። አሁን ለምሳሌ ማን የስሙ ልጁ ማለት አብርሃም የሚባሉ ልጅ እያደረገ ያለው ማለት ነው። እንግዲህ ይሄንን ታሪክ ሊደግመው ነው ማለት ነው። ይሄን ታሪክ ሊደግመው ነው ማለት ነው። እንግዲህ አንዳንድ ጊዜ ቆም ብለን ብናስብ የምናደርጋቸው ነገር ቆም ብለን አድርገን ብናስብ መልካም ነው። ፈልጎ ተፈላልጎ እስከተጋቡ ድረስ መጨረሻ ላይ ደግሞ ሌላ ነገር ማሰብ በጣም ነው እንትን የምለው ማለት ነው። እንግዲህ አንድ ሰው የሆነ ምግብ አቅርቡልኝ የምለው ምግብ ቤት ሄዶ ፈልጎ ነው። ያ ምግብ ሊበላ አይደል? ፍላጎት ኖሮት ነው ሊበላ ነው። እሱ ስለዚህ ከቀረበለትም በኋላ ደግሞ አልበላም ብሎ ጥሎ መውጣት ምን የሚሉት ነው። እና በጣም የሚያሳዝን ታሪክ ነው ማለት ነው። ውድ ቤተሰቦቼ ፈጣሪ መስተዋሉን ይስጠን። ብቻ አስቸጋሪ ነው። አንዳንድ ጊዜ የምናደርጋቸውን ነገር ቆም ብለን አስበን ብናደርጋቸው መልካም ነው ብዬ ነው የማስበው። ዝም ብዬን በጨፈና የምንነዳ ነገር ከጎናችን ያለው ሰው አደጋ ላይ እንጥላለን ማለት ነው። አንዳንድ ጊዜ የራሳችን ስሜት ብቻ መዳመጥ፣ የራሳችን ፍላጎት ብቻ መከታተል ለዙሪያችን ያለው ለጎናችን ላለው ሰው አደጋ አለው ማለት ነው። ብቻ እንግዲህ ፈጣሪ ለሁላችንም መስተዋሉን ይስጠን። መስተዋል ይስጠን ፈጣሪ ከምንም በላይ በጣም ነው የሚያሳዝነው ይሄ።
እውነተኛ ታሪክ ነው። የፈጣሪ ለሁላችንም ማስተዋልን ይስጠን። ውድ ቤተሰቦቼ ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ።